አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ እንጀራን በተመለከተ ነው። የብዙዎቻችሁ ጥያቄ እንጀራ መጋገር፣ እንጀራ መግዛት፣ ትኩስ እንጀራ፣ አንድ እንጀራ፣ የእንጀራ ሊጥ እንዲሁም ደግሞ የተበላሸ እንጀራ የሚል ይሆናል ማለት ነው። በእርግጥ ስለ እንጀራ ሌላ ቪዲዮ አለኝ፣ ግን ያን እያያችሁ ራሱ የኔ አልተገኘም የሚል ጥያቄ ስለምታበዙብኝ ያን ጥያቄ ለመቀነስ በማለት ነው የማስደምጣችሁ ማለት ነው። Like አትሰስቱ። Like እያደረጋችሁ፣ like አያስከፍልም። Like እያደረጋችሁ ተከተሉ። በህልም የበሰለ እንጀራን በቅርጽ በማሽተት በጣም እንደዚህ አይነቱን በተመለከተ ጉዳይ እንጀራን የበሰለ እንጀራ ማየት ማለት ህልም አላሚው ብዙ መልካም ነገር እንደሚፈጽም ያመለክታል። በህልም ትኩስ ዳቦ ወይም ትኩስ እንጀራ መመልከት ማለት በኑሮ ወይም በገንዘብ ላይ ከፍተኛ ጭማሪን ያመለክታል። እናም ህልም አላሚው በሚቀጥሉ ጊዜ በሱ ፍላጎት ውስጥ ውሳኔዎችን ያደርጋል። ኢማም ኢብን ሲሪን ስለ እንጀራ የሰጠው ትርጓሜ ረጅም እድሜ፣ ጤና እና ምንም አይነት ውጣ ውረድ የሌለበት ህይወት ነው ብሏል። በአንድ ሴት ህልም ውስጥ ያለው እንጀራ በራስ የመተማመን ስሜት እና ትችት አለመቀበልን ያመለክታል። አንዲት ባለትዳር ሴት በምድጃ ላይ ማለትም በምጣድ ላይ እንጀራ ስትጋግር ከተመለከተች በህይወቷ ውስጥ ብዙ በረከቶችንና መልካም ነገሮችን እንደምታገኝ ያመለክታል። አላሁ አለም። በተጨማሪ አንድ ነገር በአሁን ሰዓት ለመወሰን ወይም ለመፈጸም መቸኮሏን ይጠቁማል። ይህም የገንዘብ ሁኔታዋን ለማረጋጋት እናም ብዙ ገንዘብ እንደምታገኝም ይጠቁማል። ባለትዳር ሴት ዳቦ ስታበስል ከተመለከተች በቅንጦት ትልቅ ምቾት ያለው ጊዜን እንደምታሳልፍ ያመለክታል። የሚያበሳጯትን ምክንያቶች ሁሉ ታስወግዳለች። ባለትዳሯ ሴት ለልጆቿ በምድጃ ውስጥ ዳቦ ስታበስል ከተመለከተች ለእነሱ በጣም ትጨነቃለች። ለእነሱ ላይ ምንም አይነት ጉዳት እንዳይደርስ ትፈራለች። አንድ ህልመኛ ማንኛውም ሰው በህልሙ ዳቦ ሲጋግር ከተመለከተ በምንም አይነት ምክንያት ከህይወቱ የማይጠፋ የተትረፈረፈ መልካምና በረከት በተጨማሪ በህይወቱ ውስጥ ብዙ የተለዩ ነገሮችን ማግኘት እንደሚችል ይጠቁማል። በእድሉ ደስተኛ መሆንና በጥበብ ጥቅም ላይ ሊውል የሚችል ቆንጆ እድል እና በህይወቱ ውስጥ ወዲያውኑ የተለየ ለውጥ ያሳያል። ኢማም ኢብን ሲሪን ዳቦ መጋገር፣ እንጀራ መጋገርና መመገብ ትርጉም ሰጥቷል። ይህም ህልም አላሚው በህይወቱ ውስጥ ብዙ ሀብት እንደሚያገኝና ያለምንም ውጣ ውረድ ወይም ድካም ህይወቱን የመሰብሰብ ችሎታ እንዳለው ያመለክታል። ሁኔታውንና ጉዳዮችን ለመቆጣጠር በሚሞክርበት ጊዜ ብዙ ማሰብና ጭንቀት ያስከትላል። አንድ ሴት በህልሟ ዳቦ ስትጋግርና ልዩ የሆነ መዓዛ ሲሸታት ህልም አላሚዋ ብዙ አስደሳች ዜናዎችን እንደምትሰማና በህይወቷ ውስጥ ብዙ አስደሳች ነገሮችን የሚሰጥ ብዙ ደስታን እያሳለፈች መሆኑን ይጠቁማል። አንዲት አግብታ የፈታች ሴት በህልሟ እንጀራ ስትጋግር፣ ሊጡ እየቦካ እንጀራ ስትጋግር ከተመለከተች ብዙ የሐሰት ሀዲሶች እንዳሉ ይጠቁማል። ይህም ከባድ ዝሙትና ህመም ይፈጥርባታል። ነገር ግን ለጌታዋ መተው አለባት። ክብር ምስጋና ለሱ ይሁንና፣ ምክንያቱም ምድርን ሊያሰጥምና ከእነሱ ጋር ክብሯን ሊያስመልስ የሚችለው እሱ ብቻ ስለሆነ። በጣፋጭ መሸጫ ውስጥ ዳቦ ስትጋግር ያለመች ህልመኛ ሴት በራሷ የምትይዘው በራሷ የምታስተዳድረው ፕሮጀክት አግኝታ በቀላሉ ጥቅምና ትርፍ ሊያስገኝላት ይችላል። አንድ ህልም አላሚ ማንኛውም ሰው በህልሜ እንጀራ እየጋገርኩ አየሁ ብሎ ከመሰከረ፣ አንዲት ያላገባች ሴት እንጀራ እየጋገረች እንደሆነ ካለመች ራሷን እያዘጋጀችና ለወደፊት ቦታዋን ከፍ የሚያደርግ ጠቃሚና ልዩ የሆነውን አካዳሚክ ዲግሪ ለማግኘት የምትችለውን ጥረት ማድረጓን ያሳያል። ሁሉን ቻይ በሆነው አምላክ ትዕዛዝ ይሆናል። በህልሙ እንጀራ ሲጋግር ያለመ ህልመኛ ወጣት ወንድ ወደፊት የልጆቹ እናት የምትሆን ጥሩ ሴት ጋር ጋብቻውን ያመለክታል። ከዚህ በፊት አጋጥሞት የማያውቅ አስደሳች ህይወትና ታላቅ መጽናኛ እንደሚያረጋግጥለት ይጠቁማል። ይህም ሞቅ ያለ ቤትና ቆንጆ ህይወት። በህልም ዳቦ መብላት። አንዲት ያላገባች ሴት በህልሟ ዳቦ እየበላች እንደሆነ ህልም ካለመች በሚቀጥሉት ወራቶች ውስጥ ብዙ ገንዘብ ማግኘት እንደምትችል ያመለክታል። ይሄም ደግሞ ለእሷም ሆነ ለቤተሰቦቿ የማንም እርዳታ ሳያስፈልጋት ሙሉ በሙሉ ታጠፋለች። በህልሟ እንጀራ እየበላች እንደሆነ ያለመች ህልመኛ ያላገባች ሴት ግን ህይወቷን ወደ ተሻለ መንገድ የሚቀይርና በብዙ ደስታ ወደ ልቧ የሚገባ በጣም ሀብታም ሰው ጋር እንደምትጋባ ያመለክታል። በህልም ዳቦ መስጠት። አንድ ህልም አላሚ ማንኛውም ሰው ከአንድ እንግዳ ሰው ወይም ከማያውቀው ሰው ዳቦ እየሰጠው እንደሆነ ካለመ ከማያውቀው ቦታ ብዙ የተትረፈረፈ መተዳደሪያ እንደሚያገኝ ያሳያል። ሁሉን ቻይና ግርማ ሞገስ ያለው ያለ ኃይልና ጉልበት ለሰጠው ብዙ በረከት ምስጋና እስከሚገባው ድረስ ደስታ ይሰማዋል። ነገር ግን አንድ ህልም አላሚ ሴት በህልሟ አንድ ሰው እንጀራ ሲሰጣት ከተመለከተች ከዚህ ቀደም ለመስራት ህልም በማታውቀው ልዩ ቦታ ላይ የተከበረ ስራ እንዳገኘች ይጠቁማል። ግን ከድካሟ አንጻር ብዙ ልዩ ነገሮችን ማግኘት አለባት። ለአያቷ ሽልማትና በስራዋ ውስጥ የማያቋርጥ ትጋት። በህልሟ እንጀራ እያዘጋጀች እንደሆነ ያለመች ህልመኛ ልጅ ህልሟን በአእምሯ ሁል ጊዜ አስባ ከነበረው ከህልሟ ባላባት ጋር ለመቆራኘት ምኞቷን እንደፈጸመ እና ከእሱ ጋር ለመኖር ከፈለገች ደስተኛ ትሆናለች። እሷን የሚወዳትና ለወደፊቱ ለልጆቻቸው የተባረከ አባት በሚሆን በጣም ጨዋ ሰው ትባረካለች። በህልሙ ዳቦ ሲዘጋጅ አይቶ ተሳክቶለት ጥሩ መዓዛ የነበረው ተማሪ የሚያሳየው ብዙ አካዳሚክ ዲግሪ እንዳገኘና አካዳሚክ ብቃቱን አረጋግጦ ደስታን እንደሚጎናጸፍና አማካኝ ማግኘቱን ያመለክታል። ደረጃውን ለማሻሻል በሚያደርገው ጥረት በኩራት እና በማመስገን ቤተሰቡ ላይ ያሞግሳል። አንድ ወንድ ዳቦ የመመገብ ህልም ሲያይ ይህ ሁል ጊዜ ሁኔታዎችን ማሻሻልና ልብን ደስ የሚያሰኝ ጉዳዮችን ማሳካት ነው። እንጀራ የመተዳደሪያና የበርካታ ጥቅሞች ምልክት ነው። እንጀራው ትኩስ ከሆነ የነገሮች ቀላልነትና የጭንቀት መጥፋትን ያመለክታል። እንደዚሁ ከማናውቀው ሰው እንጀራ መቀበል ማለት ባልተጠበቀ መንገድ ድጋፍ ማግኘትን ይጠቁማል። በተቃራኒው ዳቦ ወይም እንጀራ የሚሰጠው ሰው የሚታወቅ ከሆነ ህልሙ ከዚያ ቀጥተኛ ጥቅም ወይም ከእሱ ጋር ያለውን ግንኙነት ይጠቁማል። ለባለትዳር ወንድ ዳቦ ወይም እንጀራ ራሱ ሲወስድ ከተመለከተ የቤተሰቡን ፍላጎት በማሟላት ረገድ ስኬታማነቱን ሊገልጽ ይችላል። አንድ ያላገባ ወጣት ዳቦ ወይም እንጀራ ከተመለከተ ለእሱ አስፈላጊ የሆነን ነገር ማሳካት፣ ማግባት ወይም አዲስ ፕሮጀክት መጀመርን ያመለክታል። አንዳንድ ጊዜ ቁራጭ ዳቦን መቀበል ውርስን ወይም ድርሻን ያመለክታል። አንዲት ባለትዳር ሴት ዳቦ እየበላች እንደሆነ ከተመለከተች ደስተኛና ምቾት የበዛበት ጊዜን ያመለክታል። ያላገባች ሴትን በተመለከተ እንጀራው በጥሩ ሁኔታ ላይ እስካለ ድረስ የምታገኘውን ጥሩ ነገር ይጠቁማል። አንድ ህልም አላሚ በህልሙ ማንኛውም ሰው ጥቁር ዳቦን ከሰው ሲቀበል ወይም ሲበላ ከተመለከተ ውርደትን የተሸከመ እርዳታ ማግኘትን ይጠቁማል። ደረቅ ዳቦን ወይም እንጀራን መመገብ ደግሞ በድህነት ጊዜ ውስጥ መኖርን ያመለክታል። ህልም አላሚው ማንኛውም ሰው ከሰዎች ዳቦ ወይም እንጀራ ሲለምን ከተመለከተ የሚያጋጥመውን የገንዘብ ችግር ይጠቁማል። በህልም የተሰረቀ እንጀራ መመልከት ደግሞ በህገወጥ መንገድ የሚገኝ ገንዘብን ያመለክታል። የሌሎችን ጥረት ወይም ገንዘብ መተላለፍን ያሳያል። ማንኛውም ሰው አንድ ህልም አላሚ ከዳቦ ቤት ዳቦ እየሰረቀ ነው ብሎ ካለመ ህጎችን መጣስ ወይም የተስፋ ቃሎችን መጣስ ሲያመለክት፣ ዳቦ መስረቅ ደግሞ በሽታን ወይም ስራ አጥነትን ይጠቁማል። ዳቦ ወይም እንጀራ መግዛት የወደፊት ኑሮና ደስታን ያመለክታል። በህልም ከዳቦ መጋገሪያ ላይ ክፍያ እንጀራ ማግኘት የምስራችና የሚያምር አስገራሚ ነገሮች መቀበልን ሊያመለክት ይችላል። በህልም ዳቦ የመክፈል ህልም ያለመ ህልመኛ ህልም አላሚው ለአንድ ሰው ችግር ወይም ጉዳይ የመናገር ፍላጎት እንዳለ ያሳያል። አንድ ህልም አላሚ ማንኛውም ሰው ዳቦ መጋገሪያ ቤት ሲገባ ከተመለከተ ከፍርድ ቤቶች ወይም ከፍትህ ተቋማት ጋር ያለውን ግጭት ሊያመለክት ይችላል። ያ ማለት ዳቦ የምንጋግርበት ነገር ሲያቃጥለን ከነበረ ወይም እሱ ውስጥ በዳቦ ቦታ መቀመጥ ማለት ነው። ከምጣድ ላይ ወይም ከዳቦ መጋገሪያ ውስጥ ዳቦ መውሰድ በፍትህ መጓደልና በችግር የተሞላ ልምድ ተከትሎ ጥቅሞችን ያስገኛል። አንድ ባለትዳር ወንድ ዳቦ እየገዛ ከተመለከተ በስራ ላይ ስኬት፣ እድገትና የቤተሰቡን ፍላጎት ማሟላት ያለውን ፍላጎት ሊያመለክት ይችላል። ለእሱ አዲስ ፕሮጀክትና ንግድ ሊጀምር ይችላል። አንዲት ባለትዳር ሴት ዳቦ መግዛት ለእሷ ቀላልና መልካምነትን የሚያመጣውን አዲስ አድማስ ሊጠቁም ይችላል። አንዲት ያላገባች ሴት በህልሟ ትኩስ ዳቦ እየገዛች እንደሆነ ደስታን፣ ስኬትንና በእውነቱ የጥረቷን ውጤት እንደምታጭድ ይጠቁማል። በሌላ በኩል የዳቦ ወይም የእንጀራ መጋገሪያ ማየት ማለቴ ምጣድን ሊሆን ይችላል፣ ፍሩንን ሊሆን ይችላል። አሁን ዘመናዊ ተራቋልና ማለት ነው። እናም መሰረታዊ ውሳኔዎች የሚደረጉባቸው ወይም የፍርድ ውሳኔዎች የሚደረጉባቸው ቦታዎችን አስፈላጊነት ሊያመለክት ይችላል። በህልም ዳቦ መግዛት የፋይናንስ ደህንነት ምልክትና ከድህነት አደጋዎች መራቅ ሊሆን ይችላል። በህልሙ እንጀራ ሲሸጥ ያለመ ህልመኛ ማንኛውም ሰው ከጽድቃን ሰዎች አንዱ ነው። ይህ ማለት ትርፋማ በሆነ ንግድ ውስጥ ያልፋል ማለት ነው። የዳቦ ዋጋ መናር ወይም ውድነቱን ያለመ ህልመኛ ህልም አላሚው በፈተና ውስጥ ከገዢዎች ወይም ከባለስልጣናት ጋር ያለውን ችግር ይጠቁማል። በህልም ሊጥ ሲያዘጋጅ ያለመ ህልመኛ ማንኛውም ሰው ሁኔታዎች እንደሚሻሻሉና ጥሩነት ለህልም አላሚው እንደሚታይ ያሳያል። አንድ ሰው በህልሙ ሌላ ሰው የዳቦ ሊጥ ሲያዘጋጅ ከተመለከተ ይህ ሰው ለመግባባትና አለመግባባቶች ችግሮችን ለመፍታት ያለውን ትብብርና ድጋፍ ያሳያል። እንደዚሁም እንጀራ ማብሰል ጥረቶችን መጨረስ እና ስኬትንና በኑሮና በጥቅም ላይ ስኬትን ያሳያል። ይሄም ደግሞ የአላህ ፍቃድ ነው። በህልም ዓለም ውስጥ አንድ ህልመኛ ያልተጋገረ ሊጥ ማየቱ እሱ እየሰራበት ያለው ግብ አለ ማለት ነው። ነገር ግን እስኪሳካ ድረስ ትዕግስት ማሳየትን ይጠይቃል። በሌላ በኩል በህልሙ ውስጥ ያለው ሊጥ የተጋገረ ከሆነ ልክ ምስሉ ላይ እንደምናየው ምጣዱ ላይ የተቀባ ነገር ግን ገና ያልበሰለ ማለት ነው። እናም ህልም አላሚው የሚከታተለው ግብ እንዳለና ፈጣሪውም እንደሚያሳካለት ያመለክታል። የተበላሸ ሊጥ ማለም ደግሞ የህልም አላሚውን ግንኙነት ወይም የማይፈለጉ ቃላቶች ወይም መጥፎ ሁኔታዎች ጋር ያለውን ግንኙነት ያመለክታል። የፈላ ሊጥ መልክን መመልከት ደግሞ ንግግሩ በባዶ ሀረጎች እና ትርጉም የለሽ መሞላቱን ያመለክታል። ጠንከር ያለ ሊጥ ማለም ደግሞ ህልም አላሚው ከአጠገቡ ካለ ሰው የሚሰማውን ኃይለ ቃል ያመለክታል። በህልም ከሞተ ሰው ዳቦ መውሰድ፣ ህልም አላሚው አንድ የሞተ ሰው ከእሱ ዳቦ ሲወስድ ከተመለከተ የስራ ማጣትን ወይም ዋና የገቢ ምንጭ መቋረጥ ያመለክታል። ነገር ግን ህልም አላሚው ለሞተ ሰው ዳቦ ሲሰጥ ከተመለከተ ደግሞ ይህ ማለት ምንም አይነት ንግድ ወይም ምንም አይነት በሽታ የሌለበት ጊዜን ሊያመለክት ይችላል። ነገር ግን ህልም አላሚው ያኒ በህይወት ያለው ሰው ከሞተው ሰው ዳቦ ሲወስድ ከተመለከተ ዳግም ለማግኘት ተስፋ የቆረጠበትን መብቱን ዳግም ማስመለሱን ያመለክታል። ህልም አላሚው ከሞተው ሰው ትኩስ ዳቦ ሲቀበል ከተመለከተ ያኔ የሞተው ሰው ለህያው ሰው ከሰጠ ማለት እንኳን ከውርስ ገንዘብ ትርፋማነቱ ተስፋ ከደከመበት ፕሮጀክት የተገኘውን ገቢ ሊያመለክት ይችላል። በህልም የሞተ ሰው ዳቦ ሲለምን ማየት ለህልም አላሚው ማለትም የሞተው ሰው ከህልም አላሚው ምጽዋት እንደሚፈልግ ይጠቁማል። እናም ህልም አላሚው ይህንን ህልም ካየ በኋላ በተለመደው መልኩ ለድሆች ዳቦ ወይም እንጀራ ሰደቃ ማውጣት እንደሚጠበቅበት ይመክረዋል። በህልም አንድ የሞተ ሰው ነጭ እንጀራ ሲበላ ከተመለከቱ በአላህ ፍቃድ ሟቹ ያለበትን ጥሩ ሁኔታ ያመለክታል። የሞተ ሰው ትኩስ እንጀራ ሲበላ መመልከት ለህይወቱ ጥሩ ፍጻሜ ሊሆን ይችላል። ነገር ግን የሞተው ሰው ደረቅ እንጀራ ሲበላ መመልከት ደግሞ ሟቹ ከሞተ በኋላ የቤተሰቡን ትኩረት ማጣት ሊያመለክት ይችላል። ውድና የተከበራችሁ የዩቱብ ቤተሰቦቼ፣ እንጀራን ወይም ዳቦን በተመለከተ ይሄንን ይመስላል ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት በ like አድናቆታችሁን አሳዩኝ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።